የመልእክቴ ዋና ርዕስ ስለ ኢየሱስ ስም ለመሞት ተሰናድቻለሁ ይላል። ሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ በምትመለከቱበት ጊዜ ክርስቶስ ኢየሱስ በደማስቆ መንገድ በኃይለኛ ብርሃን የጳውሎስን ዓይን አጥፍቶ በሚያነጋግርበት ወቅት ለጳውሎስ አንድ ነገር ተናግሯል። ይህ ሰው አለ ስለ ስሜ ኃይለኛ መከራ የሚጋፈጥ ሰው ነው። ወደ ኢየሩሳሌም ከተማ ለመውጣት የተዘጋጀውን ጳውሎስን ድንገት ከኢየሩሳሌም የመጣው አጋቦስ የሚባል ነቢይ የጳውሎስን መታጠቂያ ወስዶ የራሱን እጅና እግር አስሮ ባለዚህ መታጠቂያ አለ በአይሁድ ተይዞ ለሮማውያን ታልፎ ይሰጣል ብሎ ትንቢት ተናገረ። መታጠቂያው የጳውሎስ ነበረ። ትንቢት የተናገረው አጋቦስ የሚባል ነቢይ ሐሰት ትንቢት አይደለም የተናገረው። አጋቦስ የተናገረውን ትንቢት የሰሙ የጳውሎስ ጓደኞች በፍርሃት ተውጦ ግማሹ ያለቅሳል፣ ግማሹ ደረቱን ይመታል። ጳውሎስ ሊሞት ነው፣ ለሮማውያን ታልፎ ሊሰጥ ነው ብሎ ሲያለቅሱ አየና ለምን እያለቀሳችሁ ልብን ትሰብራላችሁ? እኔ ለጌታ ለኢየሱስ ስም ለመሞት ተሰናድቻለሁ። ለእስራት ብቻ አይደለም። ገብርኤል ሲነካ ዱላ የሚያነሱ ሰዎች አሉ። ሚካኤል ሲነካ ዱላ የሚያነሱ ሰዎች አሉ። ሚካኤል ላይ አትምጣብኝ፣ ገብርኤል ላይ አትምጣብኝ የሚሉ ሰዎች እኮ አሉ። እኔ ግን እንደዚህ እላለሁ፣ ኢየሱስ ላይ አትምጣብኝ። ምንም ልትሆን ትችላለህ፣ በኢየሱስ አትምጣብኝ። ያዳነን እሱ ነው። ያስመለጠን እሱ ነው። ከዘላለም ሞት ወደ ዘላለም ሕይወት የወጣሁት በሱ ነው። አሁን ባነበብኩት ክፍል ጳውሎስ ቃል በቃል እንደዚህ አለ፣ ስለ ጌታ ስለ ኢየሱስ ስም ለመሞት ተሰናድቻለሁ። እስራት እንደሚገጥመኝ ሰምታችሁ የምታለቅሱ ከሆነ ገና ናችሁ አለ። ጌታን መከተልና ማገልገል ቀላል የሆነበት ዘመን አልነበረም፣ ወደፊትም አይኖርም። ከዚህ በኋላ በአሜንና በሃሌሉያ ብቻ የምንሄደው መንገድ የለም። ውጊያው እጅ በእጅ ይሆናል። ራሱ ኢየሱስ ክርስቶስ ሲናገር እንደዚህ ብሏል፣ ስለ ስሜ ትሰደዳላችሁ፣ ስለ ስሜ መከራ ትቀበላላችሁ፣ ስለ ስሜ በሰዎች ትጠላላችሁ፣ ትሰደዳላችሁ ብሏል። ኢየሱስን እየሰበካችሁ ፈልሰስ ማለት የምትፈልጉ ሰዎች ከየት የመጣ document ነው? የጳውሎስ ጓደኞች ወደ ኢየሩሳሌም ወጥቶ መከራ እንዳይቀምስ፣ እስር ቤት እንዳይገባ፣ ዱላ እንዳይቀምስ፣ እንዳይገፋና ስደት እንዳይገጥመው ነው ጳውሎስ ወደ ኢየሩሳሌም እንዳይወጣ የከለከሉ። ጳውሎስ ግን እንደዚህ አለ፣ ሲመታ ማገኘው ዋጋ አለ ያለ፣ ስታሰር ማገኘው ዋጋ አለ ያለ። በምድር ስለ ኢየሱስ ስም የምታቋርጡት መራራ የሆነ መንገድ በመንግስተ ሰማይ በዋጋ ይተመናል። እስር ቤትን ከፈራችሁ፣ ስደትን ከፈራችሁ፣ የሰዎችን ምላስ ከፈራችሁ፣ የሆነ ተጽዕኖ ከፈራችሁ ስለ ኢየሱስ መመስከር አትችሉም። ሰዎች የሚወዱትንና የሚፈልጉትን ብቻ አንሰብክም፣ የማይፈልጉትንም እንሰብካለን። ጆሮ ያለው ይስማ። ስለ ኢየሱስ ለመሞት ተሰናድተናል። ኢየሱስ የሚለው ስም ደሜ ውስጥ አለ። ያለ ማንም መኖር ትችላለህ፣ ያለ ኢየሱስ ግን መኖር አትችልም። ኢየሱስ እስትንፋሳችን ነው። የቆምነው በሱ ነው። የጸናነው በሱ ነው። የጌቶች ጌታ የተባለ ስም፣ የነገስታት ንጉሥ የተባለ ስም ኢየሱስ ነው። ለኢየሱስ ስም ሲሉ በአንበሳ ጉድጓድ የተጣሉ፣ በእስር ቤት የማቀቁ፣ ከሰው የተገለሉ፣ ጥገኛ የሆኑ፣ ሀብት ንብረታቸውን የተቀሙ ሰዎች ነበሩ። በሰማይ ግን እግዚአብሔር ክብር ሆነላቸው። ኢየሱስ የሚለውን ስም እየጠራው ዛሬ በመናፍስቶች መንደር ከባድ ጫጫታ ይሆናል። ኢየሱስ የሚለውን ስም እየተናገርኩ ዛሬ በመርገም አካባቢ ከፍተኛ ነውጥ ይሆናል። የተያዘ ነገር በዚህ ስም ይለቀቃል። የታሰረ ሰው በዚህ ስም ይፈታል። በጨለማ ውስጥ ያለ ሰው በዚህ ስም ወደ ብርሃን ይወጣል። የዘገየ ነገር በዚህ ስም ይፈጥናል። እዬ እዬ ያልተዘጋጃችሁ ሰዎች ተዘጋጁ። ያልቆማችሁ ሰዎች ቁሙ። ያላወቃችሁ ሰዎች እወቁ። ስለ ኢየሱስ ስም መከራ የምትቀበሉበት ዘመን ከፊት እየመጣ፣ ከፊት ኃይለኛ ውጊያ አለ ስላልኩ ጦር መሳሪያ ለመግዛት ገበያ እንዳትሄድ። ውጊያው ከስጋና ከደም ጋር አይደለም፣ ከእርኩሳን መናፍስቶች ጋር ነው። አንዳንድ ሰዎች ገና ሳይታሰሩ፣ ሳይደበደቡ፣ ጭረት ሳይፈጠርባቸው በ social media ዘመቻ ደረሰብኝ ብሎ ጥቁር ወንበር ስቦ ስለ ራሳቸው ሲከራከሩ አያሉ። እንዲህ የምትሉ ሰዎች ተጠንቀቁ እያሉ ማስጠንቀቂያ ሲሰጡ እኛ ስለማንሰደብ ነው መግለጫ ያልሰጠ ነው። አርፈህ ለምን አታገለግልም? ስለ ራሴ ጠበቃ መሆን አልችልም። ለእኔ ጠበቃ አለኝ። አንተ ስለ ስሙ ተከራከር፣ እሱ ስለ ስምህ ይከራከራል። ፍጹም የሆነ ኢየሱስ እኔ ስለ ራሴ ሊመሰክር አልመጣሁም፣ ስለ እኔ የሚመሰክር ሌላ አለ አለ። መከራ በተካፈላችሁ ቁጥር የእግዚአብሔርን ክብር ትካፈላላችሁ። ጌታን መስበክ ተገቢ እንደሆነ እያመናችሁ ግን ስድቡን ፈርታችሁ ዝም ያላችሁ ሰዎች ከዚህ በኋላ ታክሲ ውስጥ ነገር ትፈልጋለህ። አጠገብ የተቀመጠውን ፈርተህ ዝም አትልም። ኢየሱስ ያድናል ትላለህ። ነካ አርገህ ዘሩ ትላለህ። ዛሬ ሊወራጭ ይችላል፣ ነገ ያለ ጠመንጃ ተሸንፎ ይመጣል። በኢየሱስ አላፍርም። ገና ለዓለም ሁሉ አውጃለሁ። እኔ በድርጅት አላምንም። እኔ በሃይማኖት አላምንም። እኔ በሕይወት አምናለሁ። ኢየሱስ ከላይ ሲወርድ ሕይወት ሆኖ ነው የወረደው። የሕይወት እንጀራ የበላችሁ፣ የሕይወት ውሃ የጠጣችሁ፣ የጸጋ ልብስ የለበሳችሁ አላችሁ ወይ? አላችሁ ወይ? እንኳን ደስ አላችሁ። አልዓዛርን ያስነሳው ይሄ ስም ነው። የሽባውን እግር ቀጥ አድርጎ ያቆመው ይሄ ስም ነው። በውሃ ላይ የሚያራምድ ይሄ ስም ነው። ከሞት በላይ የሆነ ስም ይሄ ስም ነው።
እንዳታስበው፣ በኢየሱስ አልሸማቀቅም። ለስሙ ገና በአደባባይ ቆማለሁ። ይሄ ስም ነው የኔ ኩራት። የማንታወቅ ሰዎች እንመስላለን፣ በዓለም ሁሉ እንታወቃለን። በዚህ ስም ምክንያት ድሆች እንመስላለን፣ ብዙዎችን ባለጠጋ እናደርጋለን። በዚህ ስም የሰፈር ሰው እንመስላለን፣ ዓለም ሁሉ ያቀናል። በዚህ ስም ደካማ እንመስላለን፣ ግን ኃይለኞች ነን። በዚህ ስም እኔ እውነቱን ለሰዎች ማውጃው የሃይማኖት ውድድር አይደለም፣ የድርጅት ብልጫ ለማሳየት አይደለም። ሰዎች እውነቱን እንዲረዱ ነው። ሰዎች እውነቱን እንዲያውቁ ነው። እውነት ካልተነገረ አይታወቅም። እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል። አንድ እውነት አለ፣ ኢየሱስ ይባላል። እስራት የማይፈሩ፣ ሞትን የሚጋፈጡ ወንዶችና ሴቶች ይታዩኛል። ያለ document ያኖራል፣ ያለ ደሞዝ ያኖራል፣ ያለ ገንዘብ ያኖራል፣ ያለ ሰው ያኖራል፣ ያለ ምንም income ያኖራል። ስሙ፣ እንጀራ በወጥ ይደገፋል፣ ዳቦ በሻይ ይደገፋል። ኢየሱስ የሚባል እንጀራ ግን ብቻው የቆመ